ነው። መልስ እዚህ ጋር አንዳንድ ነገር ልበላችሁ እስኪ ማለት ነው። እኔ መሰለኝን ነው፣ ያው የእነሱ ደጋፊዎች አብዛኞቻችሁ የሆነ ነገር ሲናገር ብዙ ነገር ትላላችሁ ሰው። ስለዚህ ግን እኔ ግን ከመናገር ወደኋላ አልልም። ምንድነው አብዛኞቻችሁ በጣም ትጨነቋላችሁ። እነሱ እኮ ፊልም እየሰሩ ነው፣ ፊልም ነው። አሁን ለምሳሌ ሩታና አብርሽ ተጣሉ ብለው በጣም ብዙ ልጆች እያዘኑ ያሉ አሉና ሩታ አብርሽ ከቤት አስወጣት የምትል ደግሞ ትናንትና በጣም ብዙ ነው እየሰራችሁ ነበር። So ስለዚህ እነሱ ፊልም እየሰሩ ነው፣ ለቪዲዮ ነው እንጂ ምንም ማለት እንዴ የሩታን ፋይል የድሮ ፋይሏን አወጣሁ ዳኒ ምናምን እና ለዚህ ይህን ትታችሁ ለሀገራችሁ አስቡ እስኪ። ንጹሐን ለሚጨፈጨፈው፣ ምንም የማያውቁት ህጻናት ለሚታረዱት ለእነሱ ድምፁ ናቸው። ጊዜያችሁን ለምንድን ነው ባልሆነ ነገር የምታበላሹት? የእውነት ባልሆነ ነገር ማለት ነው። በቃ እነሱ እኮ ለራሳቸው ነው፣ ለራሳቸው ስራቸውን የሰሩ ነው። ስለዚህ ይሄ ነገር ውሸት እንደሆነ ማወቅ አለባችሁ። ለስራ እንደሆነ እውነት እንዳልሆነ ማለት ነው። ውድ ቤተሰቦቼ እና ይሄን ይመስላል ማለት ነው። እኔ መሰለኝ ነው እንግዲህ ያው እናንተ ደግሞ አጥባችሁን ብታሰጡኝ ትችላላችሁ እንደፈለጋችሁ እንደፈለጋችሁ። ግን በእውነት ለሀገራችን እንጸልይ፣ ለሀገራችን እናስብ፣ ለንጹሐን ለሚሞቱት ወገኖቻችን ድምጽ እንሆን እንጂ አብርሽ ሩታ ጉዳያችን አይደሉም ማለት ነው። አሁን ላይ እነሱን ነገ የእነሱ ተጣሉ ተታረቁ እያለን የእነሱን አጀንዳ ይዘን መሮጥ የለብንም ሰው። ስለዚህ ምንድነው ለሀገራችን ለንጹሐን ለሚሞተው ወገኖቻችን ድምጽ መሆን አለብን ማለት ነው። እንግዲህ ካጠፋውም ይቅርታ እላለሁ። ውድ ቤተሰቦቼ like፣ share፣ subscribe አድርጉ። ወዳችሁ ወዳችሁ ስለምታበረታቱኝ ከልብ ነው የማመሰግነው። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ። ፈጣሪ አምላክ የኢትዮጵያ ሀገራችን ሰላሟን ይመልስልን። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችን ላይ አሁን ላይ በጣም ከባድ ነው። ብቻ እንጃ ፈጣሪ ሰላሙን ያምጣልን። Bye bye።